እንደምንሰነበታችሁልን የተከበራችሁ አድማጮቻችን፣ ይህ ማህበራዊ ዋስትና ላይ ያተኮረ ዝግጅታችን ነው። በመንግስት ማህበራዊ ዋስትና ኤጀንሲና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 ይቀርባል። ዘነበ አደም ነኝ። ከኛ ጋር ቆዩ። በዛሬው ዝግጅታችን ለጡረታ አበል ውሳኔ የሚያሰጡ ማስረጃዎች እንዴት ይደራጃሉ የሚለውን ዝርዝር ጉዳይ ልንመለከት ነው። ከዚሁ ከጡረታ አበል አወሳሰን ማስረጃ ጋር በተገናኘም መረጃ የሚሰጡን አቶ ሸዋንግዛው ታየወርቅ ናቸው። በመንግስት ማህበራዊ ዋስትና ኤጀንሲ የምዝገባና የደሞዝተኛ ዳይሬክቶሬት የምዝገባ ቡድን መሪ ናቸው።
ለጡረታ አበል አወሳሰን የሚጠቅሙ እና ደግሞ ወሳኝ የሆኑ መረጃዎች የምንላቸው ሰራተኛው በአንድ ተቋም ውስጥ ሲያገለግል የሚሰጠው የቅጥር ደብዳቤ፣ የሚሞላቸው የህይወት ታሪክ ፎርም ቅጹ 1 የሚባል አለ፣ የስራ መጠየቂያ፣ የተያዥ መስጫ ፎርም አይነት መረጃዎች፣ እንደዚሁም ደግሞ በሂደት የለውጥ ማስረጃዎች አሉ። የለውጥ ማስረጃዎች የምንላቸው እንደ የቤተሰብ ለውጥ ይመጣል፣ የጋብቻ፣ የልጆች ሰርተፊኬት፣ እንደዚህ አይነት መረጃዎች ይደራጃሉ ማለት ነው። መረጃዎች ወቅቱን ጊዜውን በጠበቀ መልኩ ተደራጅተው ወደ ኤጀንሲው የማይላኩ ከሆነ ወይም ደግሞ አሰሪ መስሪያ ቤቱ አደራጅቶ የማይዝ ከሆነ አገልግሎት ለመስጠት በጣም አስቸጋሪ ነው የሚሆነው። ወይም ደግሞ የተቋቋመበትን ዓላማ ወይም ደግሞ ግቡን ሊመታ አይችልም አለመረጃ ማለት ነው። ለምሳሌ የኛ ተቋም ግባችን ፍትሐዊ የማህበራዊ ዋስትና አገልግሎት ተጠቃሚ በማድረግ የተገልጋዮችን እርካታ ለማሳደግ ነው። ስለዚህ ይህን ለማድረግ ደግሞ እነዚህ መረጃዎች በወቅቱ ተደራጅተው ካልመጡ አገልግሎቱን መስጠት እንቸገራለን ማለት ነው። ስለዚህ ግባችንን መምታት አንችልም። ካለ መረጃ በየትኛውም የተደራጀ የአስተዳደር ስራ ለማራመድ እንቅፋት ይሆናል ማለት ነው። በቂ መረጃ በወቅቱ ተደራጅቶ ተገቢ ውሳኔ መሰጠት አለበት ውጤታማ ነን ብለን ለመናገር ማለት ነው። ስለዚህ ከዛ አንጻር ውጤታማ ስራ ለመስራት መረጃዎች ጠቀሜታ ትልቅ ፋይዳ አላቸው ማለት ነው። ሌላው ተጠያቂነትን፣ ኃላፊነትን፣ መስፈርቶችን ለማሟላት ምክንያቱም በአዋጁ ላይም በ714/2013 ላይ የተቀመጠበት ሁኔታ አለ። 907/2007 አዋጅ ማስፈጸሚያው ላይ የተቀመጠው አለ። በወቅቱና በአግባቡ ካልተደራጀ ምን አይነት ተጠያቂነት ስለ ቅጣት የሚያስቀምጣቸው ነገሮች አሉ፣ መረጃዎች ባለመደራጀታቸው ምክንያት ማለት ነው። ስለዚህ ከዛም ለመዳን ይጠቅማል ማለት ነው፣ በወቅቱ አደራጅቶ መላኩ ማለት ነው።
አሰሪ መስሪያ ቤቶች የሰራተኞችን የጡረታ ማስረጃ ከተቀጠሩበት ጊዜ እስከ 2 ወር ባለ በጡረታ መመሪያ ቅጽ አስፍረው ለኤጀንሲው መላክ እንደሚኖርባቸው የነገሩን አቶ ሸዋንግዛው የተጓደሉ ማስረጃዎች ሲያጋጥሙም በተገልጋዮች ዘንድ መጉላላትን ይፈጥራሉ ብለዋል።
በተለይ ከባለመብቱ በኩል ስናየው ጉዳቱ በጣም ከፍተኛ ነው። ምክንያቱም ዞሮ ዞሮ ወደ መጉላላት ነው የሚሄደው። በወቅቱ ካልተደራጀ ልክ መረጃዎች ይፈጠራሉ፣ ይደራጃሉ፣ ይሰበሰባሉ። ከዛ በኋላ ጥቅም ላይ ይውላሉ። ልክ ጥቅም ላይ የሚውሉበት ሰዓት ላይ ወይም ደግሞ ባለመብቱ መጥቶ እነዚህ መረጃዎችን ፈልጌ ነበር ብሎ በሚመጣበት ሰዓት ቀድሞ ያልተደራጁ ከሆነ ወደ መጉላላት ነው የሚሄደው፣ ወደ ፍለጋ፣ እንደገና ወደ ማሰባሰብ። ያን ጊዜ ደግሞ ጊዜውን ይፈጃል ማለት ነው። እንደዚሁም ደግሞ ወጪም ያወጣል። ስለዚህ መረጃዎችን እንዲሁም ማስረጃዎችን እንደ አንድ ድርጅት ወይም ደግሞ ግለሰብ ህጋዊ ሰውነቱን ወክለው የሚቀርብ መተኪያ የሌላቸው ናቸው። ስለዚህ በወቅቱ ስለመደራጀታቸው ግዴታ መከታተል ያስፈልጋል ማለት ነው። እነዛ መረጃዎች ደግሞ ቀድመው መደራጀታቸው ጥራቱን ለማስጠበቅ ይጠቅማል። አሁን እኔ የሞላሁት መረጃ በወቅቱ ከሆነ የተሟላ ነው ወይ፣ የሞላሁት ነገር የተሟላ ስለመሆኑ ቀድሞ ተደራጅቶ ወደሚመለከተው ቦታ ሲላክ ነው እውነትም ትክክለኛ ወይም ደግሞ ሙሉ ነው ወይ የሚለውን ነገር ቀድሞ ለማረጋገጥ። ሁለተኛ ትክክለኛ መረጃ የተሟሉት መረጃዎች ትክክለኛ ናቸው ወይ? ለምሳሌ የልደት ዘመን በአንድ ቀን እንኳን የተሞሉ የልደት ዘመኖች ለምሳሌ የቅጽ 1 ላይ ሊሆን ይችላል፣ የህይወት ታሪክ ሊሆን ይችላል። እነዛ ፎርሞች ላይ ሁለት አይነት ሶስት አይነት የልደት ዘመን ሊሞሉ ይችላሉ። እነዛ ነገሮች ቀድመው ተደራጅተው ወደሚመለከተው ወደ ኤጀንሲው ካልተላኩ በስተቀር እዛው ይቆዩና የሆነ ሰዓት ላይ ጥቅም ላይ ለማዋል በሚፈለግበት ጊዜ ጥያቄ ያስነሳሉ። ባለመብቱን በትክክለኛው ጊዜ ጡረታ ለማስወጣት በሚደረግበት ጊዜ ወይ ወደ ኋላ ወደ ስራ እንዲመለስ ያደርገዋል ወይም ደግሞ ቀድሞ እንዲወጣ ያደርገዋል ማለት ነው። ያ ደግሞ ጉዳት አለው ማለት ነው። የምዝገባ ማስረጃዎች በ60 ቀን ውስጥ ነው ለኤጀንሲው እንዲቀርቡ የሚደረጉት። እነዛ ካልቀረቡ ግን ተንጠባጥበው የሚመጡ ከሆነ አገልግሎቱ ላይ ሲውል በቀላሉ ለመረዳት ያስቸግራል፣ ለመወሰን ያስቸግራል ማለት ነው። ብዙ ጊዜ ታማኒነትም ያላቸው በወቅቱ የተሞሉ በወቅቱ የተደራጁ መረጃዎች ናቸው። ቆይተው የሚመጡ ማስረጃዎች ግን ተአማኒነታቸው ምክንያቱም የሰውየውንና አሰሪ መስሪያ ቤቱን interest የጠበቁ ሊሆኑ ይችላሉ። ያ ደግሞ ፈንዱም ላይ የሚያሳድረው ተጽዕኖ ይኖራል። የልደት ዘመን አመዘጋገብ ሊሆን ይችላል፣ የአገልግሎት አያያዝ ሊሆን ይችላል። እንደዚህ አይነት እንትኖች በወቅቱ መደራጀት አለባቸው እውነተኛነቱን እንትን ለማድረግ ማለት ነው። ሌላው ያልተለወጠ መረጃ ወይም ደግሞ መረጃው ትክክለኛ መሆን አለበት። ያንን ለማድረግ ደግሞ መደለዝ የለበትም፣ መሰረዝ የለበትም፣ መፋቅ የለበትም። እንደዚህ አይነት ነገሮች ይገጥሙናል ብዙ ጊዜ ከአሰሪ መስሪያ ቤቶች ማለት ነው። ያ ቅድም እንዳልኩት ውሳኔ አሰጣጡን ውስብስብ እንዳያደርገው፣ ተገልጋዩም እንዳይጉላላ፣ ለኤጀንሲውም ሆነ ለአሰሪው መስሪያ ቤት ትክክለኛ ፍትሃዊ የሆነ መረጃ ለመስጠት ወይም ደግሞ ውሳኔ ለመስጠት ያስችላል ማለት ነው። በወቅቱ አለመደራጀቱ ጉዳቱ ለተገልጋዩ እጅግ ሰፊ ነው ማለት ነው። አሰሪ መስሪያ ቤቱ እነዚህ መተኪያ የሌላቸው መረጃዎች አደራጅቶ ባለመላኩ ምክንያት መስሪያ ቤቶች ሊታጠፉ ይችላሉ ወይም ደግሞ ሊከፈሉ ይችላሉ፣ ፈርሰው በአዲስ እንትን ሊሉ ይችላሉ። በዛን ሰዓት ላይ መረጃዎች ጠፍቷል የማለት ነገር ይገጥማል ወይም ደግሞ ወድሟል የሚባሉ እንትኖች አሉ። ያ ቀጥታ ተገልጋዩ ነው የሚጎዳው፣ መብቱን ለማስጠበቅ አይችልም ማለት ነው። ስለዚህ ከዛ አንጻር የሚገጥሙን ችግሮች አንዱ በመረጃ እጦት ምክንያት የማይያዝ አገልግሎት፣ በመረጃ እጦት ምክንያት ትክክለኛ ውሳኔ ለመስጠት የመቸገር የዚህ አይነት ችግሮች ይገጥሙናል።
በማስረጃ አደረጃጀትና አላላክ ላይ የግል የቤተሰብና የአገልግሎት ሁኔታን ማሳወቂያ ቅጽ 1፣ የለውጥ ማሳወቂያ ቅጽና የአበል መጠየቂያ ቅጽ 2፣ የፎቶግራፍና ሌሎች የፎቶኮፒ ማስረጃዎች ተሟልተው በአሰሪ መስሪያ ቤት በሚመለከተው የስራ ክፍል ተረጋግጦ በማህተም የተደገፈ ማስረጃ ወደ ኤጀንሲው እንዲላክም ይጠበቃል። ይሁንና በተለያዩ ምክንያቶች እነዚህ መረጃዎች ወቅቱን ጠብቀው ሳይላኩ ሲቀሩ የሚፈጠር የአሰራር ክፍተት ያጋጥማልን ብለውናል። የኤጀንሲው የምዝገባና የደሞዝተኛ ዳይሬክቶሬት የምዝገባ ቡድን መሪው አቶ ሸዋንግዛው።
አሰሪ መስሪያ ቤቶች እነዚህ መረጃዎች ለምሳሌ ቅጽ 1 የህይወት ታሪክ፣ የቅጥር ደብዳቤ፣ የዝውውር፣ የስንብት፣ የጋብቻ ሰርተፍኬቶች፣ የልጆች ሰርተፍኬት፣ የምደባ ማስረጃዎች ወቅቱን ጠብቀው ነው። እነዛ ወቅቶች ደግሞ አፈጻጸም መመሪያውም ላይ አዋጁም ላይ ተቀምጠዋል። በ60 ቀን ውስጥ ወደ ኤጀንሲው መላክ አለባቸው። እንደ ፌዴራል አገልግሎቱን ስንሰጥ እነዛ መረጃዎች በ60 ቀን ውስጥ ብዙ ጊዜ አይመጡም። ትልቁ ተግዳሮት ያ ነው። በ60 ቀን ውስጥ ባለመምጣታቸው ምክንያት መረጃዎች ይንጠባጠቡና በኋላ የመልካም አስተዳደር ጥያቄ ሆነው ይመጣል። ያንን ደግሞ ለመከታተል ከስራው ስፋት አንጻር የመጡትን ለማስተናገድ ነው ጥረት የምናደርግ የነበረው እና በወቅቱ ገብቷል ያልገባም የሚለውን ወደዛ ለመሄድ ከብዛቱ አንጻር ማለት ነው። ግን መመሪያው ላይ በ60 ቀን ውስጥ ይላል። ዞሮ በሂደት ተጠያቂነቱ ወደ አሰሪው ይሆናል ማለት ነው። ስለዚህ ቅጥር በፈጸመ እነዚህን የህይወት ታሪክ፣ የቅጥር ደብዳቤ፣ የስንብት እነዚህ ቅድም የጠቀስኳቸውን መረጃዎች ወደ ኤጀንሲው በ60 ቀን ውስጥ ማስገባት አለበት ማለት ነው።
ማስረጃዎች በጊዜና በሰዓቱ በአሰሪ መስሪያ ቤቶች ተሟልተው ወደ ኤጀንሲው ሲላኩ የጡረታ አበል ተጠቃሚው ሳይጉላላ የሚፈለገውን አገልግሎት ከኤጀንሲው ያገኛል ያሉን አቶ ሸዋንግዛው የመረጃ ክፍተት ሲያጋጥም የማስተካከያ ስራዎችም ይሰራሉ ብለዋል።
ተገልጋዩ ነው ሊጉላላ የሚችለው። አሁን ለምሳሌ የልደት ዘመን ፈልጎ ኤጀንሲው ጋር የተመዘገበው የመሰረዝ የመደለዝ አይነት ነገሮች ስለሚኖሩ ከሚገጥሙ ችግሮች አንዱ ስለሆነ ይደለዛል፣ ይሰረዛል። እድሜ ይሄ ነው ቀድሜ የሞላሁት እናንተ ጋር ይሄ ነው የተመዘገበው፣ ወይም ደግሞ ጡረታ አሁን መውጣት የለብኝም፣ ወይም አይ አሁን ነው መውጣት ያለብኝ፣ እድሜ ይሄ ነው፣ እኔ ሚኒስትሪ ሰርቲፊኬት ይሄን ይላል የሚሉ ነገሮች ይነሳሉ። በዛን ጊዜ እነዚህ መረጃዎች ለማሟላት ካለ ወስነን እንሰጣለን። ይሄ ነው ብለን በኤጀንሲው የተያዘው ቀድሞ የተሞላው በመመሪያው መሰረት ይሄ ነው የሚለውን ነገር እንሰጣለን። ካልሆነ ግን መረጃ ወደ ማሰባሰብ ነው የምንሄደው። መጀመሪያ የት ተቀጠረ፣ ምንድነው የሞላው ቅጾች ምንድናቸው፣ መኖራቸውን አለመኖራቸውን አረጋግጠን ወደ ውሳኔ እንሄዳለን ማለት ነው። ስለዚህ መጻጻፍ ነው ያለን አማራጭ። በመጻጻፍ ውስጥ ደግሞ በመሀል ተገልጋዩ ነው እነዛን መረጃዎች ለማምጣት ለማደራጀት ጊዜውንም ወጪውንም የሚችለውና ጉዳቱ ሰፊ ነው። እነዚህ አይነት ነገሮች ይገጥሙናል። በቃ ጊዜ ገደቡ 60 ቀን ነው። በ60 ቀን ውስጥ መምጣት አለበት። ፎቶግራፍ አልሰጣሉን፣ field ናቸው፣ እንደዚህ የተለያዩ ምክንያቶች ይፈጥራል። አሁን በቅርቡ በ60 ቀን ውስጥ መግባት አለበት፣ የጡረታ መለያ ቁጥር መሰጠት አለበት። የጡረታ መለያ ቁጥር ከተሰጠ በኋላ የለውጥ ማስረጃዎች፣ ተጨማሪ መረጃዎች ቁጥሩ እየተጠቀሰ የሚመጣ በመሆኑ በወቅቱ በ60 ቀን ውስጥ መምጣት አለበት የሚለውን ነገር በሰፊው እየሰራንበት ነው አሁን ማለት ነው። ግንዛቤ በተፈጠረበትና አዋጁን በተረዱት ልክ ወደኛ ይልካሉ ማለት ነው። ስለዚህ መረጃዎች አደራጅቶ የመላኩ ኃላፊነት በተቋሙ አዋጁን ተረድቶ የመላክ ላይ የተመሰረተ ነው ማለት ነው።
የጡረተኞች መረጃን የተሟላ በማድረግ ሂደት ውስጥ በየጊዜው የአሰራር ማሻሻያ እየተደረገበት አሁን ላይ በጥሩ ሁኔታ ይገኛል ያሉን አቶ ሸዋንግዛው በኋላ ከሚመጣ እንግልት ለመዳን በወቅቱ የሰራተኞች መረጃ ተሟልቶ ለኤጀንሲው መቅረብ አለበትም ብለዋል።
ከአሰሪ መስሪያ ቤቱ ከ1970 እና 80 አካባቢ የሚደራጁ መረጃዎች ብዙ ጊዜ ቅጽ አንድ ናቸው። ቅጽ አንድ ደግሞ አንድ ገጽ ወይም ሁለት ገጽ የማይሞሉ እንደዚህ የቅጥር ደብዳቤ እንኳን የሌላቸው ናቸው ብዙ ጊዜ የተደራጁት ማለት ነው። ከዛ በሂደት ደግሞ የቅጥር ደብዳቤ፣ የህይወት ታሪክ፣ የዝውውር ካሉ የዝውውር፣ የጋብቻ ሰርቲፊኬቶች፣ እንደዚህ የምደባ ማስረጃዎች አስፈላጊ በመሆናቸው ተጠቅሶ እየተላኩ ይገኛሉ። በዚህ ሰዓት እነሱ ናቸው እነሱ ሙሉ መረጃዎች ተጠይቀው ነው እንትን የሚሉት። ምናልባት አሁን የምናደራጃቸው መረጃዎች ከተወሰነ ጊዜ በኋላ ውሳኔ ለመስጠት በጣም የማንቸገርባቸው ሊሆን ይችላሉ። ምክንያቱም በወቅቱም አሰሪ መስሪያ ቤቶች እየላኩልን ነው የሚገኙት። ለውሳኔ ተፈላጊ መረጃዎችም ደግሞ ቀድሞ ስለመደራጀታቸውም እየተከታተልን በመሆኑ ማለት ነው። ጡረታ ለመወሰን ደግሞ ዋና መሰረታዊ የሚባሉት አንዱ የልደት ዘመን፣ የአገልግሎት ዘመኑ ነው፣ ደሞዙ ነው። እነዚህ አይነት ነገሮች አሉ። እነዚህ ደግሞ ቀድሞ ያልተደራጁ በመሆኑ ወይም ደግሞ ያልተላኩ በመሆኑ ብዙ ጊዜ ተጻጽፈን ነው የምናመጣቸው። ወይም ደግሞ አገልግሎቱን ለማግኘት በሚመጣ ሰዓት ባለመብቱ እነዚህ ነገሮች አልተሟሉም፣ ስለዚህ እነዚህን አብረህ አምጣ ብለን ነው እንደገና ወደ አሰሪ መስሪያ ቤት የምንመልሰው ማለት ነው። ስለዚህ አሟልተው ካመጡ እንቀበላለን፣ ክፍተት ካላቸው ደግሞ እንመልሳለን ማለት ነው።
መረጃ በማሰባሰብና አደራጅቶ ውሳኔ በመስጠት ሂደት ውስጥ የተቀላጠፈ አሰራር እንዲኖር ኤጀንሲው ለአሰሪ መስሪያ ቤቶች አስፈላጊውን ግንዛቤ እየሰጠ መሆኑን የነገሩን አቶ ሸዋንግዛው አሰሪ መስሪያ ቤቶችም የጡረታ አበል መረጃን በወቅቱ በመላክና ያልተሟሉ መረጃዎች ሲያጋጥሙም ፈጥኖ ማስተካከያ መስጠት እንዲቻል ቀና ትብብር ሊያደርጉ ይገባል ብለዋል።
ብዙ ርቀት እየሄደ ነው። ለምሳሌ ለአሰሪ መስሪያ ቤቱ ግንዛቤ መፍጠር ነው። አሁን እንደምናደርገው በሚዲያም ይሁን ገጽ ለገጽ መድረኮችን በመፍጠር በመጽሔቶች፣ በተለያዩ ፎርማቶች ግንዛቤ ይፈጥራል። መረጃዎች በወቅቱ ተደራጅተው ወደ ኤጀንሲው እንዲመጡ ማለት ነው። እንዲሁም በአካል ሰራተኞች ሄደው የማስረጃ ፍተሻ ያደርጋሉ። Checklist በማዘጋጀት ማለት ነው። ማንኛውም የአንድ የመንግስት ሰራተኛ ውስጥ የሚሰራ ሰራተኛ የዛ ሰራተኛ መረጃ መደራጀት ያለበት በዚህ ልክ ነው፣ በዚህ checklist መሰረት ነው ብለን ምን ምንድናቸው የሚያስፈልጉት፣ መቼስ ነው መላክ ያለበት፣ የጡረታ መለያ ቁጥር እንዴት ነው የሚያገኘው የሚለውን ነገር ሄደን ግንዛቤ እንፈጥራለን። በየአመቱ ከ100 እስከ 200 ሊደርሱ የሚችሉ መስሪያ ቤቶች ጋር እንደርሳለን። ሄደን በአካል የጎደሉ ማስረጃዎች እነዚህ ናቸው፣ ለጡረታ የተቃረቡትን በተለይ ለጡረታ የተቃረቡትን ደግሞ በዛ ደረጃ የሚያሟሉ ከሆነ ደግሞ ቀሪዎቹን ደግሞ በዛ ልክ ነው እንደሆነ ግንዛቤ እንዲኖራቸው። ብዙ ጊዜ ደግሞ ችግር የሚሆነው አሰሪ መስሪያ ቤቶች ጋር ስንሄድ አዳዲስ ሰራተኞች የመተካት እንደዚህ አይነት ስራውን በቋሚነት ያለመያዝ ችግሮች ስላሉ ግንዛቤ የፈጠርንላቸው ተቋማቶች በአዲስ ይተካሉ። እንደገና ስራው አዲስ ነው የሚሆነው ማለት ነው። እዛ ጋር ትልቅ ክፍተት ይፈጥርብናል። ስለዚህ እኛ በዚህ ደረጃ እንሄዳለን እንደ ተቋም ማለት ነው። ደግሞ በተገልጋዩ በኩል በባለመብቱ በኩል ደግሞ መጀመሪያ ይቀጠራል።
ሲቀጠር የህይወት ታሪክ፣ የቅጥር ደብዳቤ እነዚህን ሙላ በሚባልበት ሰዓት field ሊሆን ይችላል፣ የተለያዩ የሚነሱ ፎቶግራፍ የለኝም ሊል ይችላል። የጡረታ መብት ማለት ከሆነ ጊዜ በኋላ የመኖር የህልውናው ጉዳይ ነው ማለት ነው። የመኖሩ ትልቁ አጀንዳው ሊሆን ይገባል። ስለዚህ ያንን አስቦ መረጃዎች በወቅቱ ስለመሟላታቸው ማረጋገጥ መጠየቅ አለበት፣ የሰው ሀብቱን ማለት ነው። ከዛ ሲቀጥል ደግሞ የጡረታ መለያ ቁጥር ስለማግኘቱ ማለት ነው። የጡረታ መለያ ቁጥር እነዚህ መረጃዎች ሳይሟሉ የማይሰጥ በመሆኑ የጡረታ መለያ ቁጥር አለኝ ወይ የለኝም ወይ የሚለውን ነገር ተከታትሎ ማወቅ አለበት። TIN number ማለት ነው። ከሌለው ውሎ ማደር የለበትም።
በእድሜ ለሚጠየቅ የጡረታ አበል፣ በራስ ፍቃድ ለሚጠየቅ የጡረታ አበል፣ እንደዚሁም ደግሞ የአካል ጉዳትና የጤና ጉድለት ሲያጋጥም መሟላት የሚገባቸው ማስረጃዎች ያለምንም ስርዝ ድልዝ ወቅቱን ጠብቀው ለኤጀንሲው በአሰሪ መስሪያ ቤቱ በኩል መቅረብ ይኖርባቸዋል ያሉን በመንግስት ማህበራዊ ዋስትና ኤጀንሲ በምዝገባና በደሞዝተኛ ዳይሬክቶሬት የምዝገባ ቡድን መሪ አቶ ሸዋንግዛው ታየወርቅ የተገልጋዮችን እንግልት በመቀነስ ተጠቃሚነታቸውን ለማሳደግ ተቋሙ እየሰራ መሆኑንም ገልጸውልናል።
ሰፊው ስራ የአሰሪ መስሪያ ቤቱ ነው። አገልግሎት ላይ የሚውሉ መረጃዎች ከሆነ ጊዜም በኋላ ሀገራዊ ፋይዳ አላቸው። የራሱ የሆነ ለጥናት ለምርምር የሚያገለግሉ ናቸው። ተቋም ጋር የሚደራጁ የግል ማህደር እንደዛው። ስለዚህ ለነዛ መረጃዎች የዕለት ከዕለት ስራቸው መሆን አለበት። አዲስ ሲቀጠር እነኛ መረጃዎች ሞልቶ ማስቀመጥ፣ ለውጥ ሲኖርባቸውም ደግሞ ለውጥ ማስረጃዎችን በወቅቱ የማደራጀት የዕለት ከዕለት ስራ መሆን አለበት የሚለው ነገር መወሰድ አለበት። አንደኛ እሱ ነው። ሁለተኛ ነገር ደግሞ የሚገጥመን ልክ ወደ እነሱ ስንሄድ ስራው የጋራ ነው። የዚህ ተቋምም የማህበራዊ ዋስትናም የአሰሪ መስሪያ ቤቱም ነው። መረጃም በወቅቱ የማደራጀት በቅጣት መልክ የሚያስቀምጠው እንትን አለ አዋጁ ላይ። በወቅቱና በሰዓቱ መረጃን አደራጅቶ አለመላክ ቅጣት እንደሚቀጣ ያስቀምጣል። ያን ተግባራዊ አልሆነም። ግን እስከዚህ ድረስ ሊሄድ የሚችል መረጃን በወቅቱ አለመደራጀት፣ በወቅቱ አለመላክ አፈጻጸሙ ላይ መሰናክል ነው። ስለዚህ ከዛ አንጻር ስንሄድ እንደዚህ ሆኖ እነዚህ መረጃዎች ክፍተት አሉ፣ ስለዚህ በዚህ መልክ መደራጀት አለብን ብለን በምንሄድበት ሰዓት ተባባሪ መሆን አለባቸው። ብዙ ጊዜ ያ ስለማይገጥመን ማለት ነው። ኃላፊው የለም፣ ገና ተመርቶ ነው፣ ገና እንደዚህ ነው፣ ነገ ከነገ ወዲያ በሚል ያመላልሱናል ማለት ነው። የጋራ ስራ ነው። የሆነ ጊዜ ላይ ያ ተገልጋይ መጥቶ እኛ ጋር እንዳይጉላላ በመፈለግ ነው። ስለዚህ አሰሪ መስሪያ ቤቱ የዚህን እድል ተጠቃሚ መሆን አለባቸው። በሚመጣ ሰዓት ምን ጎደለን፣ የጎደለን እንደዚህ እንደዚህ ናቸው፣ በዚህ መልክ ስናደራጅ ይሄ ገጠመን የሚለውን ነገር መረዳት አለባቸው። መረጃዎችን ከ hard copy ወደ soft copy እየቀየርን ነው። ይሄ ደግሞ ፋይዳው በጣም ብዙ ነው። ቅድም ያልናቸው የመፋቅ፣ የመሰረዝ፣ የመደለዝ፣ በወቅቱ ያለመግባት እንደዚህ አይነት ችግሮችን manage ለማድረግ ይጠቅመናል ማለት ነው። ስለዚህ አሁንም ክፍተት አለ፣ በወቅቱ ያለመላክ ማለት ነው። በጣም በሰፊው የመቀስቀስ ስራ እየሰራ ነው፣ እየሄድን በየቢሮ እየሄድን ማለት ነው። እነዚህ ነገሮች አሉ። እዛ ላይ ወደዛ የሚሄዱበትን ወደ system የምንገባበትን አካሄድ ምንድነው የሚለውን ነገር በፍጥነት ተረድተው መረጃዎችን አደራጅተው በ soft copy መላክ አለባቸው የሚለውን ነገር መጥቀስ እፈልጋለሁ።
ከመንግስት ማህበራዊ ዋስትና ኤጀንሲ ማንኛውም መረጃ ከፈለጋችሁ 0111 23 27 19 ወይም ደግሞ የመጨረሻውን ቁጥር 24 በማድረግ ደውላችሁ መረጃ ልታገኙ ትችላላችሁ። ነጻ የስልክ መስመር 888ም የእናንተን መረጃና ማብራሪያ የምትፈልጉባቸው ጉዳዮችን ለመጠየቅ ያስችላችኋል። የዛሬውን በዚህ አበቃን። የሳምንት ሰው ይበለን።